15 ቀን ግን ራስን መቀበል፣ self esteem፣ ራስን ለእግዚአብሔር እግዚአብሔር እንደሚያየን አድርጎ ማየት፣ ለእግዚአብሔር መንግስት ያለው ትሩፋት ምንድን ነው፣ ጥቅም ምንድን ነው በሚለው ሀሳብ ላይ ስነጋገር ነበር። እርግጠኛ ነኝ በዛ ትምህርት ውስጥ በጣም ብዙ ሰዎች ነፃ እንደወጡ። በዚህ ሳምንት ላይ ደግሞ እስቲ ስለ ሌሎች ያለን አመለካከት፣ ስለ ሌሎች ያለን ግምት ምን በህይወታችን ላይ ምን ፋይዳ አለው? ምን ጥቅም አለው? ቅንነት ምንድን ነው? ቅንነት ምንድን ነው? ለምን ይጠቅማል? ከራሳችን ወጣ ብለን ደግሞ focus ኣችንን ወደ ሌሎች እናደርጋለን። በጣም ወሳኝ ትምህርት ነው። ልብ ብላችሁ ስሙኝ። አጠር አድርጌ ነው የማቀርበው ለዛሬ። ለትምህርቴ መሪ ያደረግኩት ጥቅስ ያለው በፊልጵስዩስ ሰዎች ምዕራፍ 2 ላይ ነው። ምዕራፍ 2 ከቁጥር 1 እስከ 11 ያለውን ቃል አነበዋለሁ ሙሉ ሀሳቡን እንድናገኘው። የእግዚአብሔር ቃል እንደዚህ ይላል። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ከእግዚአብሔር መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ! በጣም powerful message ያለው ክፍል ነው። አንዳንድ ከሰዎች ጋር፣ ከወንድሞቻችን ጋር በቤተ ክርስቲያን ሊሆን ይችላል፣ በስራ ቦታ ይሆናል፣ ከጉርብትና ሊሆን ይችላል። ከሰዎች ጋር በአጠቃላይ ባለን ግንኙነት ስለ ሰዎች ሊኖረን የሚገባው ግምት፣ ስለ ሰዎች አካሄድ፣ በሰዎች ላይ ያለን አመለካከት ምን ሊሆን ይገባል? የእግዚአብሔር ቃል ምን ያስተምረናል? ቅንነት ምንድን ነው? ከሰዎች ጋር ባለን ግንኙነት ላይ ቅንነት ያለው ጠቀሜታ ምንድን ነው? እግዚአብሔር ቃል ምን ይመክረናል? ሰዎችን በምን መንገድ እንያቸው? ጓደኞቻችን እንዴት እንቅረባቸው? እንዴት approach እናድርጋቸው የሚለውን ነው ዛሬ ማየት የምፈልገው። ለምንድን ነው ይሄን ርዕስ የመረጥሽው ብላችሁ ብትጠይቁኝ፣ ምክንያቱም በህይወታችን የምናደርጋቸው የትኛውም ተግባራት ሁሉ 50% በሉት 50%ቱ ከሰዎች ጋር ግንኙነትን manage ከማድረግ ጋር የተያያዘ ነው። በስራ ላይም ብትሆኑ ምንም ያህል technical የሆነ ስራ የምትሰሩ እንኳን ቢሆን 50%ቱን ቢያንስ ነው የምለው፣ ከዛም በላይ ሊሆን ይችላል፣ ግን 50% ቢያንስ ስራችሁ ከሰዎች ጋር ያገናኛችኋል። ስለዚህ ከሰዎች ጋር መልካም ግንኙነትን መመስረት እጅግ ወሳኝ ነው ለእናንተ ስኬት። ወደ destiny ያችሁ ለምታደርጉት ጉዞ ሁሉ ከሰዎች ጋር ያላችሁ መልካም ግንኙነት እጅግ ወሳኝ ነው። ስለዚህ ይሄ በጣም ምናልባት ብዙ ስብከቶች ላይ የማትሰሙት topic ሊሆን ይችላል። ነገር ግን እንደ አንድ ክርስቲያን ማንኛውም ሰው ሊረዳው ሊገነዘበው የሚገባ የእግዚአብሔር መርህ ያለበት ክፍል ነው ይሄ የፊልጵስዩስ ምዕራፍ 2። ስለዚህ ያንን ክፍል መርጫለሁ ለዛሬ። ባለፈው ሳምንት ስለ ራሳችን እይታ አይተናል። ዛሬ ግን ሰዎችን በምን መነጽር እንያቸው የሚለውን መንካት እፈልጋለሁ። I hope clear ነው። ስለዚህ እንግዲህ በአብዛኛው እንደ ሰው ራሳችንን ስንመለከት ወደ ውስጥ ስለ ሰዎች አንዳንድ ጊዜ ቀና ያልሆነ ነገር፣ መልካም ያልሆነ ነገር፣ መጥፎን ነገር ለማሰብ ወይም assume ለማድረግ፣ assumption፣ ይህን ቃል እንደው በአማርኛ ባገኘው ደስ ይለኝ ነበር። ፈልጌ ፈልጌ ያጣሁት። ያላችሁ ካላችሁ አቀብሉኝ ወደዚህ። Assume እናደርጋለን፣ እንገምታለን። መጥፎን ነገር ስለ ሰዎች መጥፎን ነገር ለመገመት ቅርብ ነን። Assumption በጣም dangerous ነው። በመረጃ ካልተመሰረተ ወይም በእግዚአብሔር መንፈስ ታይቶ ተመርምሮ ካልሆነ ወደ wrong ወደሆነ ወደ ስህተት ድምዳሜ ይወስደናል። Wrong assumption. By nature የሰው ልጅ ከ culture culture ይለያያል። ከሀገር ሀገር የየሀገሩ culture ይለያያል። ግን እንዲሁ የአበሻውን ማህበረሰብ ስመለከተው ኢትዮጵያውያን we have a tendency ስለ ሌሎች ቶሎ ብለን opinion ን form ማድረግ ይቀለናል። ስለ ሰዎች ቶሎ በቃ opinion form ለማድረግ ቅርብ ነን። የሆነ ነገር ካየን የሆነ ሰው ሳናጣራ እዚህም እዛም እዛም ሳናይ opinion form እናደርጋለን። ኦ እንደዚህ ነው ይሄ ሰውዬ ብለን ለመናገር እንፈጥናለን። ፈጣን ነን። መጥፎ opinion ን በሰዎች ላይ ለመያዝ፣ መጥፎ አመለካከትን ለመያዝ በጣም ቅርብ ነን። Culture ኣችን በተለያየ መንገድ ይህንን አስተምሮናል፣ train አድርጎናል። ግን ያ ስህተት ነው። በእግዚአብሔር ቃል ሲመረመር unfair ነው። እውነት ለመናገር እግዚአብሔር መንፈስ ሳይነግርህ ምንም አይነት መረጃ ሳትይዝ በራስ ወዳድነት ወይም ራስን ከፍ ለማድረግ ሊሆን ይችላል። የራስን position ከማስጠበቅ ጋር ተያይዞ ሊሆን ይችላል። ወይም በሰዎች ዘንድ አድናቆትን፣ ይሄ ስፍራ የሚነግረን ፊልጵስዩስ፣ በሰዎች ፊት አድናቆትና ከበሬታን ለማግኘት ሊሆን ይችላል። ብቻ you name it፣ በተለያየ መንገድ በተለያየ ምክንያት ሊሆን ይችላል። በሰዎች ላይ wrong opinion ን ወይም assumption ን መያዝ ኃጢአት ነው። እግዚአብሔር ቃል ኃጢአት ነው ነው የሚለው ያን። ይሄ ፊልጵስዩስ ምዕራፍ 2 ላይ ያለው ቃል ይሄን ነው የሚነግረን። ለወገኔ ይጠቅማል በማለት ይላል፣ ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል ይቁጠር፣ እንዲሻል ይቁጠር። እሱ ከኔ ይሻላል፣ እሷ ከኔ ትሻላለች። ኦ እሷ በዚህ መንገድ ተመልክታው ነው፣ እሱ ይሄን ጉዳይ በዚህ መንገድ አይቶት ሊሆን ይችላል ብለን ያችን the benefit of the doubt ይሏታል ፈረንጆች። At least ለጥርጣሬ አንድ window ወይም በር መክፈት ያስፈልጋል ወደ ድምዳሜ ከመምጣት በፊት። ለምንድን ነው ይሄ የሚያስፈልገው? ምክንያቱም ቅንነትን ያበላሻል ይሄ አካሄድ። ፈጥኖ ወደ ድምዳሜ መድረስ ወይም በሰዎች ላይ assume አድርጎ opinion ን create ማድረግ፣ አስተያየትን create ማድረግ ቅንነታችሁን ይወስደዋል። ቅንነታችንን ያበላሸዋል። ፍርድ ኃጢአት ነው። ማንም በሰው ላይ ሊፈርድ አይገባም። ስለዚህ ምን እናድርግ? የሌሎችን ሰዎች position መረዳት ይመረጣል። ወደ ድምዳሜ ከመምጣታችን በፊት ያ ሰው የተናገረበት መንገድ፣ ለምሳሌ ንግግር ከሆነ ያንን specific opinion form እንድናደርግ ያደረገን ከዛ ንግግር ጀርባ ያለው የሰውየው ሁኔታ ምንድን ነው? በምን ሁኔታ ውስጥ ነበር ያ ሰው ያንን የተናገረው? አውዱን ማጥናት ያስፈልጋል። Context ኡን መረዳት ያስፈልጋል። ባልተሟላ መረጃ ላይ፣ በሐሰተኛ መረጃ ላይ ተመርኩዘን ስለ ሌሎች ያለን wrong አመለካከት በእግዚአብሔር መንግስት ውስጥ ሲመረመር ኃጢአት ነው። በጣም ኃጢአት ነው። ከዚህ እግዚአብሔር ይጠብቀን። አስተዋዮች መሆን ያስፈልጋል። አስተዋይ መሆን ያስፈልጋል። አንዳንድ ጊዜም ወደ አልተፈለገ ትዕቢት ወይም arrogance ይወስደናል። Arrogant እንድንሆን ያደርገናል። ሰው ነንና ብዙውን ነገር አናውቅም፣ ከእውቀት ጥቂት ከፍለን እናውቃለን ነው የሚለው። ስለ አንድ ሰው እኔ ስለ እጄ ብዙ ነገር ላውቅ እችላለሁ፣ ግን ሁሉንም ነገር ላውቅ አልችልም። ስለ አንድ ሰው የተወሰነ ነገር ላውቅ እችላለሁ ካለኝ ቀረቤታ አንጻር፣ ካዋዋሌ አንጻር። ነገር ግን ሁሉን ላውቅ እችላለሁ? ሁሉንም የሚያውቅ ማን ነው? እግዚአብሔር ብቻ። ስለዚህ ያንን assumption በወሰድን ጊዜ ወይም ያን judgment ባደረግን ጊዜ ራሳችንን በእግዚአብሔር ዙፋን ላይ እያስቀመጥን ነው። መጠንቀቅ አለብን። እግዚአብሔር ነን እያልን ነው። We don't know so many things። ብዙ ነገሮችን አናቅም። ትንሽ እቺ ቅድም ያልኳችሁ the benefit of the doubt መስጠት ያስፈልጋል። What if በዚህ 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 መረጃ ምክንያት እኔ ትክክል ነኝ ልንል እንችላለን። ምናልባት ግን 0.023% ግን the chances that we are wrong ሊኖር ይችላል። Wrong የምንሆንበት አጋጣሚ አለ። ያ room አለ። ለዛ room እንስጥ ነው እያልኩ ያለሁት። ሀሳቤን እያገኛችሁት ከሆነ ብዙ ጊዜ ቶሎ ስለ ሰዎች opinion ን የሚይዙ ሰዎች፣ opinion ን form የሚያደርጉ ሰዎች ቶሎ ብለው ወደ ግጭት ይገባሉ። ቶሎ ብለው ወደ ቁጣ ይገባሉ። ወደ ኩርፊያ ይገባሉ። ቂም ይይዛሉ። እነኚህ ነገሮች toxic ናቸው በህይወታችን ላይ። ከዚህ በፊት አውርተናል አይደል? Toxic ናቸው። ከእግዚአብሔር መገኘት፣ ከእግዚአብሔር presence ውጭ ያደርጉናል። The moment ወደዚህ state በገባን ቁጥር፣ emotion ኣችንን control ማድረግ ባልቻልንበት ፍጥነት የአጋንንት ሀሳብ ነው ወደ አይምሯችን የሚመጣው። ለአጋንንት ሀሳብ በቂ ground፣ ምቹ ground ነው የምንፈጥርለት። ለዛ ነው dangerous የሆነው። ቶሎ ብሎ assume ማድረግ፣ አሃ እንዲህ ሆነው እንዲህ ስለሆነ ነው ብሎ ማሰብ። ለምሳሌ simple example፣ አንድ ልጅ፣ በጣም የምታውቂያት ልጅ ስታልፍ ሰላም ሳትልሽ ብታልፍ፣ ሁለተኛም ቀንም ሰላም ሳትልሽ ብታልፍ የሆነ ውስጥሽ የሚፈጠር ነገር አለ። ቶሎ ብላ አይ እሷ ኩራተኛ ነች፣ ሰው ሰላም አትልም። ይሄ ነው አይደለም ብዙዎቻችን የምንለው fact፣ ኢትዮጵያኖች fact። ምናልባት ሌላ ነገር እያሰበች ይሆን ያለፈችኝ ብለን አናስብም። እግዚአብሔር ካልረዳን ወደዛ አንሄድም። ነገር ግን እንዲህ አይነት ቶሎ ወደ ፈጣን ውሳኔ መድረስ እኛን ተጨማሪ ዋጋ ያስከፍለናል። ንዴት ይጨምርብናል። ቂም እንይዛለን። ይሄ ይረብሸናል ውስጣችንን። Emotion ኣችን disturbed ነው የሚሆነው። Disorder ነው የሚፈጥረው በውስጣችን። Clearly እንኳን ማሰብ አንችልም። Let alone የዕለት ተዕለት ተግባራችንን ለማድረግ በጣም አደገኛ ነው ወገኖች። ከእንዲህ አይነት ነገር እንቆጠብ። ቶሎ opinion form ከማድረግ እንቆጠብ። በቃ ይሄ ጠቃሚ አይደለም በእግዚአብሔር መንግስት ውስጥ። ክርስቲያን ቻይ ጭምት ነው መሆን ያለበት፣ አስተዋይ፣ ቅን። በቀን ቅን የሚለው ቃል አሁን ዝም ብዬ ስመለከተው ቀና ከሚለው የመጣ ይመስለኛል። ግን don't quote me, don't quote me። ግን ዝም ብዬ ቃሉን ሳየው ወደድኩትና ምንድነው ቅን ለምን ተባለ ስል ቀና፣ ቀጥተኛ ማለት ይሆን ብዬ አሰብኩኝ። በቃ በቀጥተኛ እንደ ልጅ ብናስበው አንዳንድ ጉዳዮች offend አያደርጉንም፣ offend አያደርጉንም። ግን ሰይጣን is a liar፣ ይመጣል። The moment አንተ በሩን በከፈትክለት ጊዜ ለጥርጣሬ ይመጣና የተለያዩ ሀሳቦችን ቁጭ ቁጭ ያደርግልሃል። በምስል አቀነባብሮ ያሳይሃል። እንዴት አርጋ እንደገላመጠች፣ ሁኔታዋ፣ አካሄዷ እንዴት ምንጭር ምንጭቅ እንዳለች በደንብ ያሳያል እንዲህ በስዕል። እውነቴን ነው የምላችሁ። The enemy በጣም ይተጋል ይህንን ለማድረግ። ከዛስ አንተ ከፍተህለታል፣ እዚህ ውስጥ ይገባል። ጠዋት ስትነቃ ያ image ነው ጭንቅላት ውስጥ ያለው፣ ትተኛለህ። ጠዋትም ስትነቃ ኢሜጁ አለ። ምሽግ ሆኖ አናት ውስጥ ተቀመጠ። ምሽግ ሰራ። በቃ this is the reality ወገኖች። አሁን ብዙ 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 ክርስቲያኖች ከቤተ ክርስቲያን ለምንድን ነው የቀራችሁት ብላችሁ ብትጠይቋቸው ይህን ታሪክ ነው የሚነግሯችሁ። Fact ነው። ለምን አናውራውም? እናውራው እንጂ እናውራው፣ ከዛ እንፈወሳለን። እንድንፈወስ ማውራት አለብን። Confront ማድረግ አለብን። እኔ weakness ኤን weakness ነው ብዬ confront ካላረኩ ራሴን አልለወጥም፣ አልድንም። በዛ ቦታ ላይ፣ በዛ ጉዳይ ላይ አልድንም። ለእኔ መዳን የሚሆነው weakness ኤን ስናገረው ነው። ብዙዎቻችን ይከብደናል weak ነኝ ብሎ መናገር፣ ግን ፈውስ አለ፣ ፈውስ አለው። Vulnerable መሆን ፈውስ አለው። ብዙ ስህተቶችን በህይወቴ ሰርቻለሁ።
ብዙ ሰዎች በህይወቴ ላይ offend አድርገውኝ ያውቃሉ። ግን offend ለምን ሆንኩኝ ብዬ በጠየኩበት moment ራሴ ላይ ያለውን ክፍተት እንዳይ ረድቶኛል። ለምንድን ነው offend የሆንኩት? ለምሳሌ እንዴ frank ሆኜ ነው የምነግራችሁ፣ ምክንያቱም ይሄ ለትምህርታችን ስለሆነ በጣም መሬት ላይ አውርደን አቅጠነን ካላወራነው ይሄ topic abstract ነው የሚሆንብን። Abstract እንዲሆን አልፈልግም፣ እንዲገለጥ ነው የምፈልገው። ምክንያቱም የጠላት ሀሳብ ሚስጥር ማድረግ ነው። አንዳንድ ጉዳዮችን complex abstract እንዳይገባህ ነው የሚያደርገው። አናደርገውም። አፍረጥርጠን እናወራዋለን። መፈወስ ያለበት ይፈወሳል። Right? በቃ እኔ by nature የምሰራው የምጽፋቸው ጽሁፎች ላይ critic የሆነ ሰው criticize የሚያደርገኝ ሰው አልወድም ነበር፣ አልወድም። Because I think የምጽፈው ነገር በጣም በቃ the best ነው ብዬ ስለማስብ ማለት ነው፣ ባለኝ capacity፣ ባለኝ አቅም። እና በጣም phobia በሉት፣ እንደ phobia የሚያክል አይነት ፍርሃት ነው ያለኝ ለ criticism። ወደ በኋላ መጥቼ ታሪኩን እነግራችኋለሁ። ግን ባጭሩ ምንድን ነው እዚህ ጋር the moment ግን ይሄ ነገር እየተደጋገመ በህይወቴ እየተደጋገመ እየተደጋገመ offended እየሆንኩ በሰዎች ላይ ለምን offended እየሆንኩ እየደጋገምኩ ስመጣ አንድ ቀን ራሴን ቁጭ ብዬ ጠየኩኝ። Why am I offended? ለምንድን ነው የምበሳጨው? ሰዎች criticize ቢያደርጉኝ ለምንድን ነው offended የምሆነው ብዬ ራሴን the moment በጠየኩ ቁጥር መንፈስ ቅዱስ ወደ እኔ ነው የጠቆመው። እኔ ወደ ሰዎች ነበረ፣ መንፈስ ቅዱስ ግን ወደ እኔ ነው የጠቆመው። There's something፣ የሆነ hole አለ መሙላት ያለብኝ። We have to fill፣ ego ኣችንን መሙላት አለብን። We are not ፍጹም አይደለንም በዚህ ምድር ላይ። The very fact መሳሳት ራሱ የስራ ምልክት ነው። የሚሰራ ሰው ምልክት ነው። ከተሳሳትክ እየሰራህ ነው፣ እንቅስቃሴ ላይ ነው ማለት ነው። ካልተንቀሳቀስክ ስህተት አትሰራም። The point is ከስህተት ተምረህ ሌላ ሰው መሆን ነው። ከስህተት ተምረህ መቀየር ላይ ነው point ኡ። ስለዚህ ወደ ራሴ ስመለከት ያየሁት ነገር ምንድን ነው? ለራሴ የሰጠሁት ቦታ ምናልባት ልክ አልነበረም። ስለዚህ የኔ ማንነት መረዳት ነበረብኝ በእግዚአብሔር ቃል principle። ማንም ወንድሙን ከራሱ እንዲሻል አድርጎ ይቁጠረው ይላል ፊልጵስዩስ ላይ ቅድም ያነበብኩት። ስለዚህ if somebody gave me an opinion፣ ስህተትም ይሁን ትክክልም ይሁን መጀመሪያ በቀና መንፈስ ማስተናገድ ይጠበቅብኛል። የእግዚአብሔር ቃል ስለሚያዘኝ ያንን አደርጋለሁ። ከዛ በኋላ በሀሳብ ባትግባባ ከዛ ሰው ጋር ቁጭ ብለህ በጠረጴዛ ዙሪያ ትወያያለህ፣ ትፈተዋለህ። በውይይት በ discussion የማይፈታ ቋጠሮ የለም ወገኖች። አሁን እኮ ኢትዮጵያኖች not only በቤተ ክርስቲያን ደረጃ አይደለም፣ እንደ ሀገር ራሱ ብዙ ነገሮቻችን ተወታትፈው በቃ ተቆላልፈው ተቆላልፈው ውስብስብ የሸረሪት ድር በቃ የማይፈታ የሆኑብን discuss አድርጎ ተወያይቶ የመፍታትን ባህል፣ ችግርን የመፍታት ባህል የለንም። ደግሞም ወደዛም ለመሄድ ፈቃደኞች አይደለንም። በቃ በለው ቀጥቅጠው፣ ግደለውና አሸንፍ፣ you are a hero፣ እንደዛ እንደዛ መባልን የለመደ ማህበረሰብ ነው። አሁን ይሄ ተወያይቶ discuss አድርጎ ችግርን የመፍታት ባህል አሁን በቅርብ ከሌሎች ሀገሮች ከአውሮፓውያን ከዲሞክራሲ የመጣ ነው። በእርግጥ of course እዛ ላይ don't quote me፣ አሁንም ብዙ አይነት theory ዎች አሉ። ኢትዮጵያ ውስጥም democratic culture ነበረ በጥንት ጊዜ፣ በተለያየ ባህል ስር የነበሩ ነበሩ ብለው የሚያምኑ ሰዎች well ይኑር፣ ግን ያ ባህል መምጣት አለበት፣ ካለ መመለስ አለበት። ተወያይቶ ችግርን መፍታት አዋቂነት ነው፣ ጥበብ ነው። ወደዛ level መምጣት አለብን። ስለዚህ በዛ መንገድ ነው ራሳችንን ልናይ ይገባው። The moment form opinion ን form ከማድረጋችን በፊት የምናያቸው ጉዳዮች ይኖራሉ። Don't jump into conclusion። በቂ ያዟት ያዟት። አለበቂ መረጃ፣ አለበቂ ማስረጃ፣ አለመንፈስ ቅዱስ ምሪት፣ አለ እግዚአብሔር ቃል principle የምንወስናቸው ውሳኔዎች በጣም destructive ናቸው፣ በጣም ይጎዱናል። ስለዚህ ከዛ እንጠበቅ። አሁን quickly በቀሪው ጊዜ የማሳያቸው አንዳንድ መርሆች አሉ።
ቅንነታችን እንዳይበላሽ፣ ቅንነታችን እንዳይወሰድ ከምን ከምን ጉዳዮች መጠበቅ አለብን፣ ከምን ጉዳዮች እንጠበቅ የሚሉትን አምስት ነጥቦች ቶሎ ቶሎ አሳያችኋለሁ። በጣም ወሳኝ ናቸው በህይወታችን ላይ። እነኚህን principles፣ እነዚህን ከእግዚአብሔር ቃል የወጡ ህጎችን መተግበር ስንጀምር በህይወታችን፣ እውነቴን ነው የምላችሁ፣ ህይወት ይቀላል፣ ስኬታችን ይፈጥናል፣ ወደ destiny ያችን እንፈጥናለን። በእግዚአብሔር መንግስት ውስጥ ጠቃሚ ዜጋ ሆነን እንገለጣለን። ምክንያቱም ኑሯችን እንዳልኳችሁ ከ50% በላይ፣ ካልተሳሳትኩ ከ50% በላይ relationship management ነው። ከሰዎች ጋር ነው የምንኖረው። We are not alien፣ ለብቻ የሆነ ፕላኔት ላይ ለብቻችን ያለን ሰዎች አይደለንም። Island ላይ ለብቻ የተለቀቅን ሰዎች አይደለም። ሰው ከሰው ጋር ሊኖር ነው የተፈጠረው። We are human beings፣ social being ኦች ነን። ከሰው ጋር ለመኖር ነው የተፈጠርነው። ስለዚህ ከሰው ጋር ስንኖር በምን አይነት ቅንነት መገለጥ አለብን የሚለውም ማየት አለብን። በቅንነት እንዴት እንገለጥ? ከምን እንጠበቅ? ቅንነታችንን ከሚያበላሹ ጉዳዮች እንዴት እንጠበቅ? ምንድን ናቸው እነዛ? ዋና ዋናዎቹን አሳያችኋለሁ እግዚአብሔር ቃል እንደሚለው። የመጀመሪያው የአንድን ወገን story፣ የአንድን ወገን ታሪክ ሰምቶ conclude ከማድረግ ወይም ከመደምደም መጠበቅ ያስፈልጋል። ብዙ ጊዜ ቅንነታችንን የሚወስደው፣ የሚያበላሸው የአንድን ወገን ታሪክ ወስዶ በዛ ተመርቶ ውሳኔን መወሰን ነው። በተለይ አሁን ለምሳሌ በማስታረቅ ሂደት ውስጥ ያላችሁ ሰዎች፣ አስታራቂዎች የሆናችሁ፣ እግዚአብሔር ያን ጸጋ የሰጣችሁን በቤተ ክርስቲያን እንዳላችሁ አምናለሁ። ግጭትን የሚፈቱ ሰዎች የሰጡ ጥሩ ጥሩ ሰዎች፣ እግዚአብሔር ያስቀመጣቸው የቀባቸው ሰዎች አሉ። ትልቅ አገልግሎት ነው by the way። ምክንያቱም ይሄ ክፋት በሞላበት ዘመን፣ ክፋት በሞላበት ዘመን ወንድምን ከወንድም ማጋጨት እንደ ትልቅ ነገር የሚቆጠርና ሚዲያ ላይ coverage በሚሰጥበት ዘመን ሰዎች እንዲዋደዱ፣ እንዲቀራረቡ፣ እንዲታረቁ ማድረግ ትልቅ ትልቅ ጸጋ ነው። እግዚአብሔር የሚከብርበት ጸጋ ነው። ስለዚህ እንዲህ አይነት ጸጋ ያላችሁ ሰዎች በጣም እግዚአብሔር ይባርካችሁ። በዚህ ግፉበት፣ ቀጥሉ። ለእግዚአብሔር መንግስት በረከት ናችሁ። አንዳንድ ጊዜ ግን ከጥበብ መጉደል የተነሳ በሁለት ሰዎች መካከል የተፈጠረን ግጭት ለመዳኘት ተብሎ ተገብቶ የአንዱን ሰው ታሪክ ብቻ ወስዶ በቂ ማስረጃ፣ በቂ መረጃ ሳይወስዱ፣ ከመንፈስ ቅዱስ ሳይማከሩ፣ በእግዚአብሔር ቃል መርህ ሳይመሩ የሚወሰን opinion ወይም የሚወሰድ እርምጃ፣ የሚወሰድ ድምዳሜ ቅንነታችሁን ያበላሻል። The best thing ልንገራችሁ ምሳሌ፣ አንድ ሰው እከሌ እንደዚህ ብሎሃል ብሎ ሐሜት ካመጣለት፣ በእኔ ምሳሌ ልስጣችሁ። አንድ ሴት መጥታ እኔን "ዶክተር መሳይ፣ እከሌ እኮ እንደዚህ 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 ስትልሽ ነበረ፣ እንደዚህም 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 ብላሻለች" ብላ ነገረችኝ። ምን ይባላል? ሐሜት ይባላል አይደል? ሐሜት፣ gossip። ያማችኝን ልጅ story ሳልሰማ እቺ ሴት በነገረችኝ story ብጠላት አማችኝ የተባለችዋን ሴት ቅንነቴ ተበላሸ አልተበላሸም? በጣም ተበላሸ። ከዛ በኋላ ሰው አልሆንም ወገኖች። ተሸክሚያት ነው እዚህ ላይ ሴትዮዋን የምዞረው። ይሄ ደግሞ ወደ ጥላቻ፣ ወደ ቂም በቀል ነው የሚመራን። ይሄ ደግሞ toxic ነው፣ በሽታ ያመጣል ወገኖቼ። By the way አሁን ብዙ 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 ምድር ላይ የምናያቸው ብዙ አይነት ካንሰሮች፣ ካንሰር በዝቷል። ጌታ ይገስጸው፣ ጌታ ይገልብጠው። ቂም ነው የካንሰር ምንጭ አንዱ። ቂም፣ ቂም ይዞ መቀመጥ፣ ማብሰልሰል፣ እሷማን ባልሰራላት እንዲህ አድርጋኝ እንዲህ ብላኝ፣ ገና እኮ ሄደሽ አላናገርሻትም አለች የተባለችዋን። Toxic ወገኖቼ፣ ከእንዲህ አይነት ነገር አምልጡ፣ ሽሹ፣ ሽሹ። The first thing ሐሜትን ይዘውላችሁ የሚመጡት ሰዎች ተጠራጠሯቸው። ያማችሁን ሰው አይደለም፣ ሐሜቱን ይዞላችሁ የመጣውን ሰው ግን ተጠራጠሩት። ከዛ ነው መሸሽ። ምን እናደርግ በዚህ ሁኔታ ውስጥ? የመጀመሪያው ማድረግ ያለብህ አማችህ የተባለችው ሴት ጋር ወይም እዛ ሰው ጋር ሄዳችሁ እኮ ፊት ለፊት መነጋገር ነው። ያ ነው solution። ትክክለኛ የእግዚአብሔር ሀሳብ ቀጥተኝነት ነው አይደል? ቅንነት። በቃ ተባልክ አይደል? Okay፣ ችግር የለውም፣ እግዚአብሔር ይባርክሽ። የተባልሽበት ቦታ እዛ ሰው ጋር ሄዳችሁ ፊት ለፊት መነጋገር።
ወይ ያን ሰው ወደ ንስሐ ታመጡታላችሁ። Who knows ብሎም እኮ ሊሆን ይችላል። ያ የተባለው ነገር እውነትም ሊሆን ይችላል። ግን እንዴት ጠቀማችሁት ያንን ሰው? ወደ ንስሐ፣ ወደ repentance በማምጣት እየፈወሳችሁት ነው ያን ሰው። ስለዚህ favor ነው። Favor እያደረግ ትልቅ ስራ እየሰራችሁ ነው። ያንን ሰው ሄዳችሁ በማናገራችሁ፣ የበደላችሁ በድሏችኋል የተባላችሁትን ሰው ሄዳችሁ ፊት ለፊት በማናገራችሁ የዛን ሰው ፈውስ አምጥታችኋል። ለዛ ሰው ፈውስ አምጥታችኋል። That is the approach። ስለዚህ ክርስቲያኖች እንዲህ አይነት ነገር በተለይ በቤተ ክርስቲያን አካባቢ፣ ምክንያቱም አጋንንት አንዱ ሰይጣን የሚጠቀምበት መሳሪያ ሐሜት ስለሆነ፣ ቅድስናን የሚያበላሽ የቅድስና ጠላት፣ የሰዎችን ጸጋ የሚላጭ የጸጋ ጠላት ሐሜት ነው። አማችሁ የተባለውን ሰው ፊት ለፊት ሄዳችሁ አናግሩት። ፊት ለፊት እግዚአብሔር ይከብራል በዛ ውስጥ። እውነቴን ነው የምላችሁ፣ የሚደረገውን ነገር አታውቁም። ያን ሰው ከምን እንደምታስመልጡት አታውቁም። ምናልባት ዛሬ የሰውዬ አማ አይደለ፣ ነገ ሰው ሊገድል ይችላል። ነገ የሆነ ስራ ሊሰራ ይችላል። ከዛ ነው እያስመለጣችሁት ያለው ያናስ ቂም ይዛችሁ ግን ያን ሰው ግን ቂም ይዛችሁ ብትቀመጡ አትረዱም፣ እናንተንም አትጠቅሙም፣ ያንንም ሰው አማ የተባለውንም ሰው አትጠቅሙም። ስለዚህ የበደለን እንኳን ሰው ቢሆን ለመስማት ጆሮ ለመስጠት ፈቃደኛ መሆን አለብን። ፈቃደኛ መሆን አለብን። ሳያጣሩ መፍረድ ትክክል አይደለም፣ የእግዚአብሔር ሀሳብ አይደለም። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። እውነት ክርስቶስ ነው። በቃ እውነት ክርስቶስ፣ እግዚአብሔር መንፈስ ያለበት ቦታ ሁሉ እውነት ነው አይደለ ያለው። የእግዚአብሔርን ሀሳብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ድምፅ ሰምታችሁ ስትሄዱ እውነት ከእናንተ ጋር ስላለ እውነት ባለበት ቦታ ጨለማ፣ ሐሜት ምናምን ሊኖር አይችልም። ለቆ ይሄዳል። በቃ ይሄዳል። ስለዚህ ወደ እውነት ነው። እውነትን ፍለጋ ሂዱ። በቃ ሁሌ እውነትን እየፈለጋችሁ ከሆነ አትስቱም። ጠላት ውሸት አምጥቷል አይደለ? ሰው ውሸት አምጥቷል፣ ሁኔታው ውሸትን ረጭቷል አይደል? እናንተ ግን እውነትን ፈልጉ። Focus እውነት ላይ። አያችሁ፣ አንዱ ስትራቴጂ ምንድን ነው? የጠላትን ሴራ የምትመቱበት ስትራቴጂ የጠላትን ሀሳብ ጥቅም አልባ በማድረግ ነው፣ ወይም irrelevant በማድረግ ነው። ቦክስ በመጋጠም አይደለም። አንዳንድ ሰው እጁን ሰብስቦ ቦክስ አንተ እኔን እንዲህ ትለኛለህ ይል፣ በጣም foolishness ነው። So foolishness። Irrelevant አድርጉት። በቃ ያንን የዛን ሰው ሀሳብ ከጥቅም ውጭ፣ out of use፣ best strategy ያ ነው። ያን የምታደርጉት ደግሞ እውነት ላይ focus ስታደርጉ፣ እሱም ክርስቶስ ነው። ሁለተኛው ውጫዊ ገጽታን አይቶ፣ የሰውን ውጫዊ ነገር አይቶ መደምደም፣ ወደ ድምዳሜ መድረስ ቅንነትን ያበላሻል። እኔ ዛሬ ለራሴም ነው ወገኖች የምሰብከው። ብዙ በዚህ አቅጣጫ ላይ እኔም የማድግበት ነገር አለ፣ የምለወጠው ነገር አለ። ይሄና እግዚአብሔር ወደዚህ ቃል ወደ ልቤ ሲያመጣ በጣም ነው እግዚአብሔርን ያመሰገንኩት። ምክንያቱም የሚፈውሰኝ ነገር ስላለ ነው እግዚአብሔር። ስለዚህ ውጫዊ ገጽታን የሰውን፣ አንዳንድ ጊዜ ሰዎች እኮ በጣም በከባድ ሕመም ውስጥ ሆነው ይስቃሉ። እንዲህ አይነት ሰዎች አጋጥሟችኋል? መሳቃቸው መልካም ነው፣ ግን በእግዚአብሔር መንፈስ ካልመረመራችሁት እያያችሁት ያ ሰው ወደ መቃብር ይሄዳል። ሰዎች እያየን በቃ የማይሆን ወዳልተገባ የህይወት መስመር ውስጥ አይግቡ። ዛሬ እኮ የሴተኛ አዳሪነትን እየሰራች እኮ ምናልባት መታ ቁጭ ያለች እኮ እህት ትኖራለች። We have to በቃ እንደዚህ አይነትን ሰዎች በእውነት በእግዚአብሔር መንፈስ ተረድተን ልንቀርባቸው ይገባል። What is going on እህቴ፣ ምን አዲስ ነገር አለ ማለት ያስፈልጋል። ብዙ ታሪክ ይወጣል ከዛ በኋላ እናንተ የፈውስ ምክንያት ትሆናላችሁ። እግዚአብሔር ለዛ እንዲያዘጋጀን ይፈልጋል። ስለዚህ ውጫዊ ነገር ይሸውዳል። ውጫዊ ነገር፣ ውጫዊ እይታ፣ የሰውን አካሄድ፣ የሰውን አለባበስ፣ በጣም የዘነጠን ሰው አይታችሁ ኩራተኛ ልትሉት ትችላላችሁ። ምናልባት በጣም humble ሰው ሊሆን ይችላል ያ ሰው። እውነቴን ነው የምላችሁ፣ እንዳንሸወድ ክርስቲያኖች። እኔ ዛሬ የቀጠነ ትምህርት ነው ይዤ ወደ እናንተ የመጣሁት። በቃ እውነቱን እንነጋገር እንዲረዳ። እነኚህ ትንንሽ የሚመስሉ ነገሮች ብዙዎችን ከእግዚአብሔር ቤት አውጥተዋል።
ከእግዚአብሔር ቤት በእንደ ቀላል አሁን ዛሬ ቤተ ክርስቲያን ባዶ ሆና የምናያት በእንደዚህ በእንደዚህ silly በሚመስሉ ነገሮች፣ ያልተነገሩ፣ ትምህርት ያልተሰጠባቸው ጉዳዮች እውቀት ከማነስ የተነሳ ነው ትውልድ እየጠፋ ያለው። ቤተ ክርስቲያን ይሄን ስለማትሰብክ ሄዶ የ mindset አስተማሪን ይሰማል። ቁጭ ብሎ ተጥዶ ቲቪ ላይ inspiration ወይም motivation speech ሲሰማ ነው የሚውለው። ለምን ቤተ ክርስቲያን ይሄን የጊዜውን ትምህርት አትናገርም? የጊዜውን ቃል አትናገር። በቃ ጩኸት መሟሟቅ ብቻ ስለሆነ አንዳንዴ አያስፈልግም እያልኩ አይደለም። ሁሉም ሚዛናዊ በሆነ መንገድ ማድረግ አለብን። ሚዛናዊ በሆነ መንገድ ማድረግ ይኖርብናል። ስለዚህ ውጭን እግዚአብሔር ልብን ነው የሚያየው አይደል? ልብን ነው የሚያየው። ልብ ማየት ይሆንልን። የሰዎችን ልብ ማየት ይሁንልን። የእህቴን ልብ ማየት ይሆንልኝ። እኔም ለራሴ በቃ የእህቴ ልብ፣ እህቴ ምን ውስጥ ነች ያለችው ዛሬ? ወንድሜ ምን ውስጥ ነው ያለው ዛሬ? ያንን የማይበት መንፈሳዊ አይኖቼ ይከፈቱ፣ ይከፈትልን። ያ መንፈሳዊ አይን በቃ excel ልናደርግ ይገባል ወገኖቼ፣ ክርስቲያኖች excel አድርገን መውጣት አለብን። ለምን? Excel የሚያደርግ የእግዚአብሔር መንፈስ ከኛ ጋር ስላለ መንፈስ ቅዱስ ይሄንን ይገልጣል፣ ሚስጥርን ይገልጣል። ወደ እውነት ሁሉ ይመራቸዋል አይደለም የሚለው? ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ በውስጣችን አለ። Discernment ያስፈልገናል። ሶስተኛው አንዳንድ ጊዜ ከለመድነው ውጭ የሆነ approach ስናይ፣ ከለመድነው የሆነ ውጭ የሆነ አካሄድ፣ አነጋገር ወይም የሆነ ነገር ስናይ wrong ነው ብሎ፣ ስህተት ነው ብሎ የመደምደም ነገር፣ ይህ ቅንነትን ያበላሻል። አዲስ የሆነ ነገር ሁሉ ስህተት አይደለም። እኛ እኮ በዘመናችን ሁሉ እየተማርን አዲስ ነገር እያወቅን የምንሄድ ሰዎች ነን አይደለም? አንድ ሰው ዲግሪ ፕሮግራም ሲጨርስ ትምህርቱ አልቋል፣ education ፕሮግራሙ አልቋል። ትምህርት መማሩ ግን ይቀጥላል ወይስ ያቆማል? መማሩ ግን ያቆማል እንዴ? መማር አያቆምም። መማር የእድሜ ልክ ስራ ነው። የሆነ ፕሮግራም ግን ሊያልቅ ይችላል። ይሄ ፕሮግራም ከአንድ ሰዓት በኋላ ያበቃል። እናንተ ግን ቤት ሄዳችሁ ወይም ስራ ቦታ ላይ መማራችሁን ትቀጥላላችሁ። ህይወት ያስተምሯችኋል፣ ጎረቤቶቻችሁ ያስተምሯችኋል፣ አለቆቻችሁ ያስተምሯችኋል፣ የስራ ጓደኞቻችሁ ያስተምሯችኋል። መማር በህይወት አዲስን ነገር ማወቅ የሚቀጥል ነገር ነው፣ የሚያቆም ነገር አይደለም። One time thing አይደለም። ስለዚህ በመማር ሂደት ውስጥ ደግሞ የማናውቃቸውን አዳዲስ concept ኦች፣ አዳዲስ ነገሮችን እናውቃለን። ያ ግድ ነው። አዲስ ሲሆንብን ኦ ስህተት ነው፣ ኦ ይሄ ልክ አይደለም ብሎ መፈረጅ፣ ወደዛ ድምዳሜ መምጣት ቅንነትን ያበላሻል። እንደውም አንዳንድ ጊዜ አንድን approach ተከትለህ ካልተሳካልህ approach ኡን ቀይረው ነው አይደል? ደጋግመህ ያንን approach አትከተለው። ሞኝ ነው እንደዛ የሚያደርገው። 10 ጊዜ የወደክበትን መንገድ ደግመህ ከሞከርከው አንተ መሄድ ያለብህ እዚህ ቦታ ነው የሚሰራበት ቦታ። New approach፣ አዲስ ነገር፣ አዲስ ነገር፣ ለውጥ። እግዚአብሔር ያን ይፈልጋል። እግዚአብሔር የለውጥ አምላክ ነው። By the way የለውጥ አምላክ ማለዳ ማለዳ አዲስ ነው ነው እኮ የሚለው። ዛሬ እግዚአብሔር የተናገረሽን ነገር ነገ በሌላ መንገድ ይገልጠዋል። የዛሬው inspiration ሽ ነገ በሌላ መንገድ ይገለጣል። ለዛ ነው የእግዚአብሔርን ቃል ስናነብ ዛሬ በተረዳነው መንገድ ነገ አንረዳውም፣ በሌላ መንገድ እንረዳዋለን። ሳሚ አንዳንድ ጊዜ እንዲህ ይለኛል፣ ይሄን ቃል በአምስት ስድስት መልክ ሰብኬዋለሁ ይለኛል። ለምን? የእግዚአብሔር መንፈስ አዲስ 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 ነገር ይፈጥራል፣ መገለጥን ይሰጣል። ይህ በቃ abundance በውስጡ ያለ አምላክ ነው። His wisdom is abundant። ስለዚህ መቼ ምኑን ነካ ነው? ገና ምኑን አውቀን ገና ብዙ ያልተነካ ብዙ ነገር አለ። ብዙ ያላወቅነው ብዙ እውቀቶች አሉ ያልነካናቸው። ወደዛ እንሄዳለን። ስለዚህ ቶሎ አዲስን ነገር ካለመለማመድ ወይም ካለመቀበል የተነሳ፣ change resistant ከመሆን የተነሳ አዲስን ነገር ስናይ ቶሎ አለመቀበልና wrong ነው፣ ስህተት ነው፣ አያስኬድም ብሎ መደምደም ቅንነታችንን ያበላሻል። ከአንዳንድ እድሎችም ራሳችንን limit እናደርጋለን፣ እድሎችን እንዘጋለን በራሳችን ላይ። ስለዚህ open እንሁን፣ bold እንሁን። ክርስቶስ boldness ኣችን ነው አይደለም? ድፍረታችን ማን ነው? ክርስቶስ ነው። አዲስን ነገር ለመሞከር ሁል ጊዜ መፍራት የለብንም። ሌላው አራተኛው ምንድን ነው?
አንዳንድ ጊዜ በጣም ወሳኝ፣ በጣም በብዙዎቻችን ህይወት ላይ እየተደጋገመ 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 የሚመጣ የሚያውከን ጉዳይ ነው። አንዳንድ ጉዳዮችን የግል ጉዳይ personal አድርጎ መውሰድ፣ ሰው intentionally ወይም ሆን ብሎ አቅዶ ነው ይህን የተናገረኝ፣ አቅዶበት አስቦበት ነው ይህንን ያደረገው ብሎ ማሰብ። አንዳንድ ጊዜ ፈረንጆቹ "Don't take it personal" ይላሉ። ቶሎ ብለው criticize ካረጓችሁ በኋላ ወይም በስራችሁ ላይ አስተያየት ከሰጧችሁ በኋላ ይሄን ስራ በዚህ መንገድ አላየሽውም፣ ይሄን ብታስተካክዪ፣ ይሄ እኮ በዚህ መንገድ ስታዩ ትክክል አይደለም፣ ይሄ ይስተካከል ብለው ካሉ በኋላ "Don't take it personal" ይሏችኋል። ግን don't take it personal ማለት intentionally አንተን ለመጉዳት፣ it's not about you። መለየት አለብን። አንዳንድ ነገሮችን፣ ተግባሮችን፣ አንዳንድ ነገሮችን ከ personal ከሆኑ ነገሮች መለየት ይኖርብናል። አንዳንድ ጊዜም ሰዎች በ careless ነት የሚናገሩትም ንግግር ሆን ብሎ እኛን ለመጉዳት ወይም አንተን ለመጉዳት፣ አንቺን ለመጉዳት ሳይሆን የራሳቸው ችግር reflection ነው። It's not about you, it's about them። በህይወቱ ደስታን ያጣ ሰው መልካምን ነገር ለአንተ ለመናገር ሊከብደው ይችላል። አልተቀበለማ። የእግዚአብሔር ፍቅር ያልገባው ሰው እንዴት ፍቅር ይሰጥሃል አንተ? ስለዚህ ያ ችግር የሰውየው ችግር እንጂ personally ያንተ ችግር አይደለም። በቃ ያንተ ያልሆነውን ነገር የኔ ነው ብለህ አትውሰደው። ያንቺ ያልሆነውን ጉዳይ የኔ ነው ብለሽ አትሸከሚው። የሰውየው ጉዳይ ነው። ከቻልክ ሰውየውን እርዳው። ከቻልሽ እርጂው። በቃ ያን ሰው እርጂው። መረዳት ነው ያለበት ያ ሰው። So ይሄ በጣም እውነቴን ነው የምላችሁ፣ ሰይጣን እንደ አንድ ስትራቴጂ በክርስቲያን ሕይወት ውስጥ እየተጠቀመበት ያለው መንገድ ይሄ ነው። ሰዎች በሆነ መንገድ offend እንዲያደርጓችሁ ያደርግና እናንተ ያንን የኔ ነው ብላችሁ ትወስዱ፣ በእኔ ምክር እኔን ሆን ብሎ ለመጉዳት ያደረገው ነው ብላችሁ ስለምትወስዱ ከዛ በኋላ ቅንነታችሁን ታጣላችሁ፣ ቂመኛ ትሆናላችሁ፣ ለሰው ፍቅር መስጠት ያቅታችኋል፣ ሰው ማመን ታቆማላችሁ፣ ተጠራጣሪ ትሆናላችሁ፣ በህይወታችሁ ሰውን ትጠላላችሁ። ጥላቻ እጅግ በጣም ከባድ ነው በእግዚአብሔር መንግስት ውስጥ። ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው እግዚአብሔር ቃል። እዚህ ከዛ እግዚአብሔር ይጠብቀን። Not everything is personal። ሁሉ ነገር personal አይደለም፣ አይደለም። ምሳሌ 19:11 ላይ እንዲህ ይላል የእግዚአብሔር ቃል፣ ሰውን ጠቢብ አእምሮ ከቁጣ ያዘገየዋል ይላል። ሃሌሉያ። ሰውን ጠቢብ አእምሮ ከቁጣ ያዘገየዋል። ከቁጣ የዘገየን እንድንሆን እግዚአብሔር ይርዳን። ለመስማት የፈጠንን ለመናገር የዘገየን እንድንሆን እግዚአብሔር ይፈልጋል። የመጨረሻው፣ አንዳንድ በጣም የሚወዷችሁ የቅርብ ያላችኋቸው ሰዎች በፍጹም ሊጎዱኝ አይችሉም ብሎ ማሰብ ስህተት ነው። በዛ መስመር ላይ ካላችሁ ቀስ እያላችሁ ከቅንነት ሸርተት ሸርተት እያላችሁ ትመጣላችሁ። ለምን? አንድ ቀን ይጎዷችኋል፣ አይቀርም። ማንም ፍጹም በዚህ ምድር ላይ የለም። Nobody is perfect, only Jesus። እሱ ብቻ perfect ነው። እኔ ልጎዳችሁ አልችልም ብዬ ቃል አልገባላችሁም። ሰው ነኝ፣ ልደክም እችላለሁ። ባላሰብኩት ሁኔታ intentional ባይሆንም ልጎዳችሁ እችላለሁ። በንግግር በአካሄዴ ልጎዳችሁ እችላለሁ። ያንን በቃ መቀበል፣ ሰው ናት፣ በቃ ሰው ናት ብሎ መቀበል ይሻላል። ሰው ናት እንጂ መልአክ አይደለችም። መልአክ አይደለም፣ መልአክ አይደለንም። ሰው ነን፣ ስህተት እንሰራለን። ስለዚህ እንዴት አብዛኛው ሰው፣ ይህን የምላችሁ ወገኖቼ ለምነት አብዛኛው ሰው በሚወደው ሰው ሲጎዳ ነው በቃ ስብር የሚለው። እሱ እንዴት እኔን፣ እሷ እንዴት እኔን። ያንም ብዙውን ሰው ስብር አድርጎ በቃ ከቤተ ክርስቲያን የሚያስቀረው፣ ከአምልኮ የሚያስቀረው፣ እንዳያመልክ የሚያደርገው፣ አጉረምራሚ የሚያደርገው፣ ከቤተሰብ ከዘመድ አዝማድ ማህበር የሚነጥለው፣ በረከቱ ካለበት ማህበር እግዚአብሔር ያሳያችሁ የሚነጥለው በቅርብ ባለው ሰው ስለተጎድቶ ነው። ብዙ ሰው ቅርቤ ባለው ሰው ይሄ happen ያደርጋል። ጠላትም ደግሞ ይጠቀምበታል። እወቁ፣ በቃ ንቁ። ከዛሬ ጀምሮ እንንቃ። ጠላት በቃ ይጠቀምበታል። እችን ሆን ብሎ በእናትህ፣ በአባትህ፣ በአክስትህ፣ በቅርብ ባልከው፣ በልጅህ እንደዛ ነው የሚጠቀመው። ከሩቅ አይደለም። ጠላት ከሩቅ አይመጣም ይላሉ።
ጠላት ከሩቅ አይመጣም። አዎ፣ ከቅርብ አፍንጫ ስር ሆኖ ነው እያሸተተ እያሸተተ ቀስ ብሎ ቀጨም ያደርጋል። ስለዚህ ያዕቆብ መልእክት 3:2 ላይ፣ ያዕቆብ 3:2 ላይ ሁላችን በብዙ ነገር እንሰናከላለን ይላል። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። የለም እንደዚህ አይነት ሰው፣ በምድር ላይ እንደዚህ አይነት ሰው የለም። ባጭሩ ሁላችንም በብዙ ነገር እንሰናከላለን። ሁላችንም በብዙ ነገር። So nobody is perfect። ጸጋን የተቀበልን ሰዎች ነን። ምህረትን በብዙ የተቀበልን ሰዎች ነን። ምህረት ልንሰጥ ይገባል። ምህረት በቃ ዛሬ መልእክቴ ይሄ ነው። ጸጋን ተቀብለናል። በቃ በጸጋ በቃ ያንን grace ለሰዎች መስጠት አለብን። የሳሚ ሲነግረኝ ይመስለኛል South Africa ነው grace period የሚባል ነገር አለ የቤት ኪራይ ለመክፈል ብሎ የነገረኝ ነገር እስካሁን አይምሮዬ ውስጥ አለ። ሰዎች ቤት ኪራይ 30 ሲደርስባቸው አንዳንዶቹ ገንዘብ የላቸውም ወይ ደሞዛቸው አልደረሰም ወይም ቀድሞ ጨርሰውታል ምናምን። ከዛ grace period የሚባል ወይ extra 5 ቀን ምናምን ይሰጧቸዋል። Grace period ጸጋ የተቀበለ መስጠት አያቅተውም ወገኖቼ። ምህረት ተቀብለናል፣ መስጠት አያቅተንም። ፍቅር ተቀብለናል ከክርስቶስ፣ መስጠት አያቅተንም መልሰን። ስለዚህ እንደዛ act እንድናደርግ እግዚአብሔር ይፈልጋል። እግዚአብሔር ዛሬ መልእክት አንዳች ነገር ለእናንተ እንደሰጣችሁ አምናለሁ፣ ለእኔም እንደሰጠኝ አምናለሁ። ክብር ለእግዚአብሔር ይሆን። እንጸልይ።